የኢትዮጵያ መከላከያ ሰራዊት ግዳጁን በብቃት ከመወጣት ባሻገር በአረንጓዴ አሻራ መርሃ ግብር የካበተ ልምዱን ተጠቅሞ መትጋቱን ይቀጥላል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የመከላከያ ሰራዊት እንደ ተቋም የ2018 ዓ.ም የአረንጓዴ አሻራ መርሃ ግብር ንቅናቄን በይፋ አስጀምሯል። አዲሱ ዳዊት ተጨማሪ አለው።
በመትከል ማንሰራራት በሚል መሪ መልእክት እንግዲህ በዚህ ዓመት ከ7.5 ቢሊዮን በላይ ችግኝ ለመትከል የአረንጓዴ አሻራ ንቅናቄ በይፋ መጀመሩ ይታወሳል። ተቋማትም በዚህ ንቅናቄ ላይ ለመሳተፍ የራሳቸውን ተግባራት እየፈጸሙ ነው የሚገኙት። እንግዲህ በዛሬው ዕለት ደግሞ የሀገር መከላከያ ሰራዊት እንደ ተቋም የአረንጓዴ አሻራ መርሃ ግብርን በይፋ አስጀምሯል። በዚህ የማስጀመሪያ ፕሮግራም ላይ እንግዲህ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መልእክት አስተላልፈዋል።
የህብረተሰባችን አንዱ አካል የሆነው ሰራዊታችን ደግሞ ቀደም ብሎም ችግኝን በመኖሪያ ካምፑ፣ በስራ ቦታውና በሀገር ውስጥም ሆነ በሰላም ማስከበር በውጭ ሀገር ሲሰማራ የሰፈረበትን ቦታ green በማድረግ ችግኝ ተከላን እንደ ባህል አድርጎ በጎ ልምዱን ለሌሎችም ሲያጋራ ቆይቷል። አሁን ይበልጥ በመንግስትና ሕዝብ ትኩረት ተሰጥቶት ሀገራዊ ንቅናቄ ሲፈጠር የቆየ ልምድና ተሞክሮን ተጠቅሞ የበለጠ አጠናክሮ ቀጥሏል። የአረንጓዴ አሻራን ፍሬ ከዚሁ ከጠቅላይ መምሪያችን እያየን ስለሆነ እና እስካሁን የሰራነው በየግንባሩ ምን ውጤት እንዳመጣ በተግባር ስለምናውቅ እንበርታ ለማለት እፈልጋለሁ።
እንደ ተቋም በመከላከያ ሰራዊት ደረጃ በዚህ ዓመት የአረንጓዴ አሻራ መርሃ ግብር ከ18 ሚሊዮን በላይ ችግኞችን ለመትከል ታቅዷል ያሉት ፊልድ ማርሻል ብርሃኑ ጁላ፣ እንግዲህ በዚህም በመከላከያ ውስጥ በሚገኙ ግቢዎች እንዲሁም ደግሞ ተለይተው በተሰጡ ቦታዎች ላይ ተከላው በየግዳጅ ቀጠናው ላይ በሚገኙ አባላት የሚከወን እንደሆነም ገልጸዋል።
የዘንድሮ የችግኝ ተከላም የተቋማችን የግብርና ልማት ዘርፍ ባቀደው መሰረት 18 ሚሊዮን ችግኝ ለመትከል ታስቧል። ይህንን እቅድ ከግብ ለማድረስና የተከልናቸውን ለመንከባከብ እንድንችል በሁሉም የሰራዊታችን ክፍሎች ከዛሬ ጀምሮ የ2017 ዓ.ም የክረምት የችግኝ ተከላ ፕሮግራም በተቋማችን ደረጃ ይሄው ይፋ ሆኗል። ይፋ አድርጌያለሁ።
የሀገር መከላከያ ሰራዊት አደጋዎች እንዳይደርሱ ቀድሞ በመከላከል ረገድ ትልቅ ሚና ይወጣል። ከተከሰተ በኋላ ደግሞ የበጎ ፍቃድ ተግባራት ላይ በመሳተፍ አስተዋጽኦ ሲያበረክት የቆየ መሆኑንም ያነሱት ፊልድ ማርሻሉ፣ በዚህም በዘንድሮ ዓመትም ከካምፓችን ወደ ሕዝባችን በሚል መሪ መልእክት የበጎ ፍቃድ ስራም እንደ ተቋም በይፋ መጀመሩን አንስተዋል።
በተጨማሪም በተፈጥሮ ሰው ሰራሽ አደጋ ፈጥኖ የመድረስ ተልዕኳችን እንደተጠበቀ ሆኖ አደጋ ከመድረሱ በፊትና አቅም በማጣት የተቸገሩ ወገኖችን በመደገፍ የበጎ ስራን አጠናክረን እንድንቀጥል ማሳሰብ እፈልጋለሁ።
እንግዲህ በዚህ የአረንጓዴ አሻራ መርሃ ግብር ላይ አሻራቸውን ያሳረፉ የመከላከያ ሰራዊት አባላትም መከላከያ ሰራዊቱ እንግዲህ ግዳጆችን ከመወጣት ባሻገር በእንደዚህ አይነት ማህበራዊ ተግባራት ላይ መሳተፉ የቆየ እና የዳበረ ልምድ ያለው ነው። በዚህ ተግባር ላይ እኛ በመሳተፋችንም ትልቅ ስሜት የሚፈጥርልን ተግባር ነው ሲሉ ገልጸዋል።
ስለዚህ ችግኝ መትከል ደግሞ የግድ ስለ ሀገራችን ጉዳይ ስለሆነ ለራሳችንም ሲባል መትከላችን ግድ ነው። ስለዚህ ከግዳጃችን አንጻር ወደ ችግኝም አዘን ብለን ችግኞችን የመትከል ግዳጅ አለብን። ከዛም አለፈ ደግሞ ተክሎ መሄድ ብቻ አይደለም። እኛ እንደ መከላከያ ሰራዊት በግቢያችን ብቻ ሳይሆን በህዝቡም ውስጥ ገብተን እንተክላለን።
ህብረተሰቡን ለማገዝ ያረሰውን ሰብስበን እኮ እናስገባለታለን። እኛ ባለንበት ደግሞ ሲተክል አብረን እንተክላለን፣ ሲያጭድ አብረን እናጭዳለን። ሰራዊታችን ከድሮም የተለመደ ነው። ነገር ግን አሁን ደግሞ የባሰ በተለይ ጥሩ ተሞክሮ ተወስደዋል። ስለዚህ ይሄ ደግሞ ተሰርቶ ሰው ሲያይ ደስታ ነው የሚሰማ።